አስቡ ይላል። What does mean ሳይንቲስት ማሰብ?
እኔ ራሱን እሱን ሳስበው ይስቃለሁ፣ ደስ ይለኛል።
የተሸፈኑ አቧራዎችን ነው የገለጠልኝ። እያንዳንዱ ሰው ህልም አለው። ህልሙ ተሸፍኗል፣ ጉሙ ተሸፍኗል። ያን ማራገፍ ነው።
እኔ ብዙ ይሄ motivational speaker ኦችን ብዙ አልወድም እና እኔ ያው ዝም ብሎ የሞቅታ ዝም ብሎ ለብ ለብ የከሽለቤ ስራ ስለሆነ፣ ሞቅ ሞቅ አድርጎ አሟሙቆ የሚሄድ ስለሆነ በጣም interesting አልነበርኩም።
እንደዚህ ገበሬ መሆን ፈልጋለሁ ምናምን የሚል ሰው ይኖራል ብዬ አላሰብኩም።
የታዋቂው ሸዊት ፔስትሪ ዋና ባለቤት ነኝ። በወር 10 ሚሊዮን እያገኘው ነው።
አሁን እኔ እንደዚህ ወጥቼ ባወራ እኮ ሰዎች ሊስቁብኝ ይችላሉ።
ስለዚህ let's die empty ይላል።
ስሜ ፍርዶስ እባላለሁኝ። የድሪምስ 24ኛው batch ነኝ።
እኔ ወንደሰን በየነ እባላለሁ። ሙያዬ ሰዓሊና ቀራጺ ነኝ፣ እንዲሁም photographer። በስራ ደግሞ መምህር ነኝ።
ሸዊት እባላለሁ። የኬክ ባለሙያ ነኝ።
ስሜ ዘሚካኤል እንዳለ ይባላል። ባለትዳርና የሶስት ልጆች አባት ነኝ። በሙያ የሲቪል መሐንዲስ ነኝ። የምሰራው የኮንስትራክሽን ስራ ነው። ስራ ተቋራጭ ነኝ።
ስሜ ኤልሳቤት አለማየሁ ነው። አራተኛ ዓመት የሕክምና ተማሪ ነበርኩ። ግን አሁን major ኤን ለመለወጥ ወስኜ exercise science እና nutrition health and wellness coach ለመሆን scholarship apply አድርጌ accept አድርገውኝ so process ኡ ላይ ነኝ።
ህልሜ አገሬን በከፍታ ማማ ላይ የሰቀልኩ፣ የምድሪቷን ፍርዶስ መፍጠር የቻልኩ ድንቅ አርሶ አደር ነኝ። በወር 5 ሚሊዮን ብር እየሰራው ነው።
ትልቁ ህልሜ professional cake artist እና የታዋቂው ሸዊት ፔስትሪ ዋና ባለቤት ነኝ። በወር 10 ሚሊዮን እያገኘው ነው።
ህልሜ እኔ ዘሚካኤል እንዳለ ተጽዕኖ ፈጣሪ፣ ብቃት ያለው ደረጃ አንድ ጠቅላላ ስራ ተቋራጭ ነኝ የሚል ነው። የእኔን፣ የቤተሰቤን፣ የሀገሬ ኢትዮጵያና የአፍሪካን ገጽታ እየቀየርኩ ነው የሚል ነው።
የኔ ስለ ፍራቻ፣ አዎ፣ ብዙ ጊዜ የማልፈራ
ነን። ስራ ቦታም አንድ ላይ ነው የምንሰራው እና እንደ አጋጣሚ የዳዊት ድሪምስን መጽሐፍ ታነብ ነበረ። እኔ ደግሞ በዛ ሰዓት ምን አይነት ባህል አለኝ፣ ብዙ ጊዜ እንዲህ ደስ ሲለኝ ወይ ደግሞ የሆነ በቃ የሚያስደስተኝን ነገር ሳገኝ መጽሐፍ ከማንበቡ ርቃለሁኝ እና ልክ የሆነ ሲከፋኝ ምናምን ነው ራሴን መጽሐፍ ውስጥ የምደብቀው።
ማነበው። እና እያነበብኩ በነበረ ሰዓት ላይ ሀና ይህን መጽሐፍ ጀምራ ነበር እና ሀኒ እኔ እኮ አሁን ይህን መጽሐፍ ጨርሻለሁኝ፣ እስቲ አንቺ የምታነቢው መጽሐፍ አበድሪኝ አልኳት ማለት ነው። ስላት የእኔ መጽሐፍ እንኳን የሚበደር አይነት አይደለም፣ ምክንያቱም ስታነቢው እላዩ ላይ የምትሰሪው exercise አለ እና ብትገዢው ምናምን አለችኝ። እስቲ ንገሪኝ ስለ መጽሐፉ ስላት እንዲህ ማድረግ እንዲህ ማድረግ ስትለኝ እንዲህ ይህንንማ በጣም የምፈልገው ነው፣ ከኔ ባህሪ ጋር እንደውም የሚሄድ ነው፣ አንብቤ መጠቀም የምችልበት አይነት መጽሐፍ ይመስለኛል ብዬ ገዛሁት። እና እንዳልኩት ያው ብዙ መብሰልሰል ውስጥ ስለነበርኩኝ ያን መጽሐፍ አንብቦ ለመለወጥ በጣም ፈጣን ነበርኩኝ። ወዲያው ነበረ መጽሐፉ ላይ የነበረውን ነገር ወደ action የወሰድኩት ማለት ነው። ምክንያቱም ብዙ መብሰልሰል ውስጥ ብዙ መነጫነጭ ውስጥ ነበርኩኝ እና ያንን መጽሐፍ አነበብኩኝ። ራሴን በቃ ያንን መመሪያ እየተከተልኩኝ ራሴን ማነጽ ጀመርኩኝ። ከዛ አንድ ቀን Amazing class ደግሞ መጣን ሐሙስ ዕለት። Amazing class ኡን ስንወስድ ደግሞ ሌላ ነበረ በቃ።
የኔ ፍራቻ ቤተሰቤ ማስቀየም አልፈልግም። Like ሁሌ እነሱ ባሉኝ መንገድ ውስጥ ነው መሄድ የምፈልገው። ስለዚህ ምናልባት ትንሽ በራሴ መንገድ ብሄድ ደስ ላይላቸው ይችላል ብዬ ስለማስብ ዋናው በተለይ አባቴ እሱ ነበር ትልቁ ፍራቻዬ። ግን አሁን በቃ መጨረሻ ላይ በቀኑ መጨረሻ ስረዳው ያንተን ደስታ ያንተን ትልቅ ቦታ መድረስ ነው የሚፈልጉት። ስለዚህ እሱን ወደ እምነት የለወጥኩት ያንን ነው።
ለጓደኞች እንዲህ አይነት class ልወስድ ነው፣ ልጀምር ነው፣ it's a kind of motivational ነገር ነው ምናምን ስላቸው እንዴት አንተ እንዴት motivational እንትን ትወስዳለህ? አንተ you are እኮ በቃ already motivated የሆንክ፣ inspired የሆንክ፣ ለሁላችንም በቃ energetic የሆንክ ሰው ነህና እንዴት ይሄን ትወስዳለህ ብለውኝ ነበረ። Anyway ይሄ የእነሱ የግንዛቤ ደረጃቸው ነው። እኔ ደግሞ እዚህ መጥቼ ምን እንዳገኘው ማውቀው ደግሞ
ደስተኛ ያለመሆን ነገር ነበረ ውስጤ። ጠዋት እነሳለሁ፣ አማርራለሁ፣ ስራ ሲሄድ በብስጭት ነው የሚሄደው። ደስተኛ አልነበርኩም። በቃ ከምስቅበት ቀን የማኮርፍበት የማለቅስበት ቀን ይበዛል እና ያ ነገር ከየት እንደመጣ ምንም አይነት idea የለኝም። ለምን እንዲህ ሆንኩ ብዬም ራሴን አልጠይቅም። ምክንያቱም ቁጭ ካልኩኝ ማስበው ስለ ጸብ፣ ስለ ችግር ምንድን ነው ምናምን የሚለውን ነገር ነው እንጂ መፍትሄውን አላስብም። ችግሩ ላይ ብቻ ነበረ ሳውጠነጥን ሙሉ እና ለራሴ እንደዚህ ጊዜ ሰጥቼ ቁጭ ብዬ አስቤ ምንድን ነው የምፈልገው፣ ምንድን ነው ማድረግ ያለብኝ፣ ለምንድን ነው የምበሳጨው፣ ለምንድን ነው ደስታ ያጣሁት የሚለውን ነገር አስቤበት አላቅም ነበር እና እንደ አጋጣሚ አንድ ጓደኛ አለችኝ፣ ሀና ትባላለች። የዚህ የድሪምስ family ነች፣ 24ኛ batch ነች። አብረን ነው class ኡንም እየወሰድን ያለ ነው እና ጓደኛሞች ነን። ስራ ቦታም አንድ ላይ ነው የምንሰራው እና እንደ አጋጣሚ የዳዊት ድሪምስን መጽሐፍ ታነብ ነበረ። እኔ ደግሞ በዛ ሰዓት ምን አይነት ባህል አለኝ፣ ብዙ ጊዜ እንዲህ ደስ ሲለኝ ወይ ደግሞ የሆነ በቃ የሚያስደስተኝን ነገር ሳገኝ መጽሐፍ ከማንበቡ ርቃለሁኝ እና ልክ የሆነ ሲከፋኝ ምናምን ነው ራሴን መጽሐፍ ውስጥ የምደብቀው ማነበው። እና እያነበብኩ በነበረ ሰዓት ላይ ሀና ይህን መጽሐፍ ጀምራ ነበር እና ሀኒ እኔ እኮ አሁን ይህን መጽሐፍ ጨርሻለሁኝ፣ እስቲ አንቺ የምታነቢው መጽሐፍ አበድሪኝ አልኳት ማለት ነው። ስላት የእኔ መጽሐፍ እንኳን የሚበደር አይነት አይደለም፣ ምክንያቱም ስታነቢው እላዩ ላይ የምትሰሪው exercise አለ እና ብትገዢው ምናምን አለችኝ። እስቲ ንገሪኝ ስለ መጽሐፉ ስላት እንዲህ ማድረግ እንዲህ ማድረግ ስትለኝ እንዲህ ይህንንማ በጣም የምፈልገው ነው፣ ከኔ ባህሪ ጋር እንደውም የሚሄድ ነው፣ አንብቤ መጠቀም የምችልበት አይነት መጽሐፍ ይመስለኛል ብዬ ገዛሁት። እና እንዳልኩት ያው ብዙ መብሰልሰል ውስጥ ስለነበርኩኝ ያን መጽሐፍ አንብቦ ለመለወጥ በጣም ፈጣን ነበርኩኝ። ወዲያው ነበረ መጽሐፉ ላይ የነበረውን ነገር ወደ action የወሰድኩት ማለት ምክንያቱም ብዙ መብሰልሰል ውስጥ ብዙ መነጫነጭ ውስጥ ነበርኩኝ እና ያንን መጽሐፍ አነበብኩኝ። ራሴን በቃ ያንን መመሪያ እየተከተልኩኝ ራሴን ማነጽ ጀመርኩኝ። ከዛ አንድ ቀን Amazing class ደግሞ መጣን ሐሙስ ዕለት።
Amazing class ኡን ስንወስድ ደግሞ ሌላ ነበረ በቃ። ሁሉ ነገር አዲስ ነው። Class ኡ አዲስ ነው። መጽሐፉን ስታነበው አዲስ ነው እና በጣም ደስ አለኝ። እንደዚህ አይነት environment ደግሞ አለም ብዬ አስቤም አላቅም ነበር እና
ከዛ በፊት Amazing Class የሚባል ነበር። ሐሙስ ሐሙስ ሶስቴን የተከታተሉ የመጀመሪያ ጊዜ መጣው። አዳራሹ ሙልት ብሏል። ገረመኝ እና በቲቪ ያየሁትን፣ በዩቲዩብ ላይ ያየሁትን ዳዊት በአካል ለመጀመሪያ ጊዜ ያየሁት እና amazing ነው የሚሰጠው Amazing Class። ሞርሳቤና እንደወጣ ነው የጠየኩት። መቼ ነው class ኡ የሚጀመር ሲሆን ከ2 ሳምንት በኋላ አሉኝ ዲሚ family። ከዛ ተመዝግቤ class ኡን ጀመርኩ ማለት ነው።
ያቺ ቀን ልዩ ነበረች ለእኔ እንደነገርኩ። በዛም ግራ ገብቶኝ ነበር። የትኛው ነው መንገዱ ልክ የሆነው፣ ስህተት የሆነው ኩበትን መንገድ ማወቅ ፈልጌ ነበር፣ መለየት ፈልጌ ነበር። እና ስመጣ እሱ Amazing Class የሚሰጥበት ቀን ነበር ለኮርሱ ማለት ነው። Amazing Class መጥታችሁ የምታውቁ ሲል እኔ መጥቼ አላውቅም። ብዙ ሰው እጁን አወጣ፣ እኔ አልመጣሁም። በቃ በፌስቡክ ምናምን ነው እንጂ መጥቼ አላውቅም። እና ዛሬ የተለየ Amazing Class ነው የምሰጣችሁ ሲል የምር ግን የተለየች ነበረች። እያንዳንዱን ጥያቄን በዛን ቀን የተመለሰልኝ እና በጣም ሁለተኛ ሶስተኛ class ኡን እንዲናፍቀኝ ነው ያደረገኝ የዛን ቀን። እና ግራ ያጋቡኝ ነገሮችም ቀላል ነበሩ። ስለ ፈተና ስንቴ ፈተና ተፈትናችኋል ምናምን ሲል እኔ ራሱ እጄን አውጥቼ ከ10 ጊዜ በላይ ስለው ከዛ በላይ የተፈተኑ ሰዎችን ሲያወራልን አዎ በቃ ትንሽ ነው፣ ቀላል ነው የኔ ማለት ነው ብዬ ብቻ ያቺ class ለእኔ ልዩ ነበረች።
በቀጣዩም ቀን ሐሙስ Amazing ወስደን በቀጣዩ እሁድ ቀን ደግሞ hiking እንዳለ ሰማን። ከዛ ለምን hiking ኡን ደግሞ አንሞክረውም ብለን ደግሞ hiking ኡ ጋር መጣን። እዛ ደግሞ የሌለ በቃ ባሰ የተለየ ነበረ። የሰው ፍቅር እንዴት አድርጎ ሰው እንደሚረባረብ፣ ፍቅር እንደሚሰጥ፣ ያንን እንድንጨርስ ሲያግዘን ምናምን በቃ የሌለ እንትን ውስጥ ገባን እና ለምን ደግሞ class ኡን አንጀምረውም ብለን በዛው ተስማምተን class ኡን ለመጀመር በቃ።
Hiking እንትን አለ እንጦጦ። እኔ hiking በጣም እወዳለሁ። ብቻዬንም እሄዳለሁ። በየቦታው ኢትዮጵያን እዞራለሁ ከኢትዮጵያ ውጭም። እና እዛ ላይ ምንድን ነው የሚያያይዝልህ ከህልምህን። አሁን እንጦጦ ተራራ challenging ነው። አንድ ቦታ አለች እንደውም ከአስፋልት ወጥታ የምትወጣት እና ህልምህን ከተራራ ጋር ይደክምሃልና የምታልመው ህልም የሚደክም ይመስላል፣ ግን achievable ነው። ከዛ ጋር ከህይወት ጋር ይገባል ማለት ነው። Physically fit አድርገው ያን ተራራ physically፣ ግን በ mind ህልምን ስታስበው ሲደክመኝ አላልፍ የምትለው ቋንቋ በጣም ነው energetic ነው የምታደርገው፣ ሰውንም በጣም ታነቃቃለች።
Dreams Family በጣም it's amazing amazing family ነው Dreams Family። በዚሁ ጋር አያይዤ Dreams Family ን ከ hiking ጋር አያይዤ ብነግርህ በጣም የተሻለ ይመስለኛል። Hiking እና Dreams Family እዚህ ስንመጣ ሁላችንም በተናጠል ነው የመጣነው። ይሄ Dreams Family ከተለያየ ቦታ፣ ከተለያየ background፣ ከተለያየ አኗኗር ሁኔታ፣ በተለያየ እድሜ ደረጃ፣ በተለያየ የትምህርት ደረጃ፣ በተለያየ ነገር በለው በቃ ብዙ የተለያየ ነገር ይዘን ነው የመጣነው እዚህ ስንመጣ። እና እዚህ ስንመጣ ግን amazingly ይሄ ችቦ እንደሚሰራው የተለያዩ የተለያዩ እንጨቶች ተጠራቅመው በአንድ ልታስረው አንድ የሚበራ ትልቅ ነገር ሰርተናል። Dreams Family ማለት ያ ነው። አንድ እንደዚህ ተያይዞ አብሮ የሚበራ፣ አንዱ ብቻውን እንኳ አይደለም የሚበራው፣ ተያይዞ ነው የሚበራው። እና Dreams ይህንን ከተለያየ ቦታ ሰብስቦ የሰበሰበውና እንዲህ ጨምቆ እንዲበራ ያደረገው Dreams ነው። ይሄ ዳዊት Dreams Family ነው። ይህንን ከ hiking ጋር አያይዤ ላውራልህና hiking አንዱ የህይወታችን ምሳሌ ነው። ያንን ትልቅ ተራራ መውጣት በጣም አድካሚ ነው። በመውጣቱ ሂደት ግን ማንም ወደኋላ አይቀርም። ማንም ከኋላ ተትቶ አይኬድም። ይህን ያየነው Dreams Family ነው። ማንም ማንንም ትቶ አይሄድም። እዚህ የመጣ ሰው ማንም ስኬት ላይ ሳይደርስ አይቀርም።
አሁን እያንዳንዱ ሰው ስለ ራስህ ህልም ማሳካት፣ ስለ ራስህን ነገር ሲጠይቅህ እኔ በጣም ነው የምደነቀው። ገና ከ hiking ኡ ሳምንት የመጀመሪያ ሳምንታችን አንስቶ ወደኋላ ስቀር ስትደጋገፍ ይሄ ማንም ትቶ አይሄድም ያለውን ነገር እንዴ አለ እውነት ነው ምናምን ነበረ የምለውና እየቆየው ሴት ደግሞ አሁን እውነትም ከእውነትም በላይ ሆነብኝ። አንድ ሰው ለአንተ ያለው አመለካከት በጣም ልዩ ነው። አንተ በማንነትን ነው በቃ ሰው በመሆንህን ብቻ ነው የሚያከብርህ፣ በነፃ ነው የሚወድህ፣ በህልምህ ነው የሚያውቅህ። ሌላ ምንም ሌላ ጥያቄ የለውም እና ወደኋላም እንድትል አያደርግም። ይሄ በስጦታው ደግሞ ይሄ እንትን የሚያደርጉ ልዩ ናቸው። በቃ እኔ ቃል የለኝም የምር ማለት ነውና ስሙም ራሱ በጣም ሲወጣበት ቀን ስጦታ ሲባል እኔ እምባዬን የመጣው ይሄ የተለየ class ነው። ሁሌ አብሬ ስላለሁኝ ደስተኛ ነኝ። እዚህ ቤተሰብ ውስጥ በመቀላቀል እኔ በጣም ደስተኛ ነኝ።
እዚህ class ላይ ያሉ ሁሉም ሰው የተለያየ እድሜ ነው፣ ከተለያየ ቦታ ነው የሚመጣው። ሁሉም ነገር ግን እዚህ class ውስጥ አንድ የሚያደርገው ሁሉም ቤተሰብ ነው። በቃ እኔ ቃላት የለኝም፣ እንደዚህ አይቼ አላውቅም። የመጀመሪያዬ ነውና ያነሳሳል። ለካ ይቻላል፣ እንደዚህ ቤተሰብ መሆን ይቻላል። ምንም ሰው መሆን በቂ ነው። በቃ እንትን እዚህ ያየሁት እሱ ነው። ሌላ ምንም አይጠይቅም። ቆንጆ ነው።
ሁላችንም ተያይዘን ነው ስኬት ላይ የምንደርሰው። እዛ ተራራው ጫፍ ላይ ስንወጣ፣ የስኬታችን ጫፍ ላይ ስንወጣ ሁላችንም ተያይዘን ተደጋግፈን ነው፣ ተጠባብቀን፣ ተገፋፍተን፣ ተራድተን፣ ተጓተን ነው የምንወጣው። ልክ ከወጣን በኋላ አብረን እየሳቅን፣ እየጨፈርን፣ እየዘመርን ቁልቁለቱን እንደምንወርደው ከዛ በኋላ ቀሪው ህይወታችንን ወደ ታች የስኬት ህይወታችንን እንደ ቁልቁለቱ ቀስ እያልን እየወረድን በጣም በደስታ የምንኖረው በ Dreams Family ነው። ይህንን መተን የተማርነው ወደዚህ Dreams Family ውስጥ ነው። ይሄ የት ነው ያለው? Dreams Family ውስጥ ነው። ሌላ የትም ቦታ የለም። የትም አታገኘውም። የትም። እኔ በጣም ነው የሚገርመው። በጣም በጣም የሚገርሙ የሚገርሙ ልጆች አሉ እዚህ ውስጥ። እኔ ማን ብዬ ማንን ስም ዘርዝሬ አልጠራም፣ ግን እኔ ይሄ የህልሙ ብዛት፣ የህልሙ አይነት ልዩነት በጣም እኔ እኮ የሚገርመው እዚህ 150 class ነው ያለ፣ 150 ተማሪዎች አካባቢ ነው ያለ ነው። 150ችንም almost የተለያየ አይነት ህልም ነው ያለን። የተለያየ ምናልባት አንድ ወይ ሁለት ተቀራራቢ ህልም ያለው ሰው ይኖራል። ግን በእንደዚህ አይነት ልዩነት፣ በእንደዚህ አይነት መለያየት፣ በተለይ በመደጋገፍና በፍቅር Dreams Family እንደዚህ ተያይዞ ውብ ሲሆን አንድ ላይ ተጨምቆ አንድ አይነት ቀለም ሲያወጣ ያየ ነው እዚህ Dreams Family ውስጥ ነው። ለዚህ ቃላት የለኝም እና እኔ እንጃ ወደ ቃላቶች ቢደረደሩ ቢጻፉ የዚህን የ Dreams Family ትንሽ ያደረገልንን ነገር መግለጽ አይችሉም፣ ትንሿን እንኳን። እና it's really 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 amazing። እኔ ለእግዚአብሔር በቃ በቃ ትልቅ ምስጋና የምሰጠው ይህንን ቤተሰብ ስለሰጠኝ ነው። በጣም የምወደው ማከብረው ትዳር አለኝ። በጣም ባለቤቴን ወዳታለሁ። ቤተሰቦቼን በጣም ወዳለሁ፣ አከብራለሁ። እኔ በአጋጣሚ በጣም ከ loving family የመጣሁ ነኝ። ባለቤቴም እንደዛው። በአጋጣሚ በቃ life ኣችን ጥሩ ነው፣ የምንወዳቸው ልጆች አሉን። ግን እዚህ መጥተን ደግሞ ያገኘነው በቃ another dimension ፍቅር ነው። በቃ የተለየ ፍቅር በቃ በተለያየ ቦታ እንዲህ አንድን ነገር discover ስናደርገው ይሄ ፍቅር እኛ መጀመሪያ አላየነው ማለት የለም ማለት አይደለም። ነበረ ይሄ ፍቅር ለካስ እኛ አልደረስንበትም፣ ግን ስንመጣ እዚህ ያገኘ ነው። ካልመጣን እዚህ የት እናገኘዋለን? እኔ የፍቅርን መስጠትና መሰጠትን ያየሁት እዚህ class መጥቼ ነው።
ሁሉም class aha moment አለው። ምክንያቱም መጽሐፉን እያንዳንዱን chapter ነው class ውስጥ የሚያስተምረን ከ experience እና ዝም ብለህ የምታልፋቸውን ነገሮች እሱ ሲያስተምረን እንዴ አሀ ትላለህ ያላየኸው ነገር እና especially ደግሞ ብዙዎቹ የጠቀሱት አለ። አሁን አንድ ነገር እንደ ሳይንቲስት አስቡ ይላል። What does mean ሳይንቲስት ማሰብ ማለት በጥልቀት ትኩረት ሰጥተህ እንድታስብ ነው። ብዙዎቻችን ዝም ብለን ነው በስሜት ነው የምናስበው እንጂ በደንብ ለአንድ ነገር ትኩረት ሰጥተን አናስብና ትኩረት መስጠት ወይም እንደ ሳይንቲስት ጥልቅ ሀሳብ ማሰብ ውጤት እንደሚያመጣና ለዛ ነገር የበለጠ እንድትሰራ ያደርግሃል። እና እሱ ነገሮች ብዙዎች ናቸው እና የሚገርም ነው። በጣም በጣም ለውጥ ነው ያየሁበትና እኔ I'm so happy ማለት ብዙ ሰው attend ቢያደርገው ይሄን class ይጠቀማል እንጂ አይጎዳም። እኔ ያንን ያየሁት ማለት በአጭር ጊዜ ውስጥ ብዙ ነገር achieve አድርጌያለሁ እና ይገርመኛል። የሚገርም ነው።
የኔ aha moment ብዬ አንድ ነገር መምረጥ ይከብደኛል። ምክንያቱም እዚህ ስመጣ እኔ ምንም እንደማላቅ ነው ያወቅኩት፣ ምንም ነገር። እና እንደሚባለውም መሀይምነቴን በደንብ የተገነዘብኩበት አጋጣሚ ነው። ምክንያቱም ስማር እኔ ጭንቅላቴን ክፍት አድርጌ እያንዳንዷን ነገር ለመማር ነበር የመጣሁት። እውነትም ስማር ደግሞ አብዛኛው part እንደዚህ አንድ ብዬ መነጠል አልችልም። አሃ አሃ ሲያስብለኝ ነበር።
ለእኔ aha moment ኤ የነበረው እያንዳንዱን class አሃ ያልኩባቸው ነበሩና በተለየ ግን የዝንቡን ታሪክ ከራሴ ጋር አያይዤው ነበር። እኔም ልክ እንደዛው ነበረ ብዙ ጊዜ እንትን ያደረግኩትኝና ጠንክሮ ማሰብ አይደለም የነበረ ስራዬ፣ መስራት ነበር ስራዬ። እና ድጋሜም ጠንክራችሁ እያሰባችሁ ነው ወይስ ጠንክራችሁን እየሰራችሁ ያለበትን ጊዜ ልዩ ነበር። አሀ ምናምን የደነገጥኩበት ጭምር ነው። ጠንክሬ እየሰራው ነበር እንጂ ጠንክሬ እያሰብኩ አልነበረም። እኔም በራሴ
እውነት ነው። እኛ ማን እንደሆንን አናቅም፣ ምን መስራት እንደምንችልም አናቅም። ማንነታችንን አልተረዳነውም። የምናቅ ይመስለናል፣ ግን አናቀውም። ውስጥ ገብተን አልመረመርነውም። አንዳንዴ ደግሞ አንብበን ምናምን የምናቅ ይመስለናል። ምናውቅ ከመሰለን ያን ነገር ተጠቅመን ደግሞ ካልተለወጥንበት አናቀውም ማለት ነው። እና ከነዛ መሀል እኔ በጣም የገረመኝ አንደኛው ነገር አፈጣጠራችን፣ አምላክ ሲፈጥረን ይህን ሁሉ ነገር ይዤ ተሸክሜ ነው እንዲህ ያለሁት ነው ስል የነበረው። ለምሳሌ አሁን አንድ የሰው ልጅ 7 octillion atom በውስጡ አለ። አንድ አተም ኤሌክትሮን፣ ፕሮቶን እና ኒውትሮን አለው። እነዚህ ሲደማመሩ አንድ ኃይል ማመንጨት ይችላል። ይህም ማለት 7 octillion atom ማለት 27 ዜሮ ነው። እንግዲህ 7 octillion ኃይል የማመንጨት አቅም እንዳለን አወቅኩኝ። ከዛም በተጨማሪ 11 ሚሊየን kilowatt hour per pound የሚሆን ኃይል ማመንጨት እንችላለን። ይህም ማለት አንድ ሰው አንድን ከተማ ለአንድ ሳምንታት ያህል የማብራት ኃይል አለው። በጣም ነው የደነቀኝ። ማለት አንድ ቤት ወይንም አንድ ሰፈር አይደለም የሚለው፣ ይሄ አንድ ከተማን የማብራት ኃይል አለ እኛ ውስጥ፣ አንድ ሰው ውስጥ። እና ይህንን ሳስበው ከዛም በላይ አንድ ሰው በቀን ልቡ በመታች ቁጥር 70,000 ሊትር ደም ይረጫል። የደም ስራችን እያንዳንዱ እንደዚህ ተለጥጦ መለካት ቢችል 100,000 ኪሎ ሜትር ያህል መሄድ ይችላል። ከአዲስ አበባ አዳማ ስንት ኪሎ ሜትር ነው? 100። እና ይህን ሳስበው እኔ ከበደኝ። ማለት የተፈጠርኩበት የሆነ ዓላማ አለው ማለት ነው። እኔ ወደዚች ምድር የተላኩት የሆነን ነገር እንድሰራ እንዳደርግ ነው ማለት ነው። ምክንያቱም ያለ ምክንያት የሁሉ ነገር ተሰጥቶኝ አልተላኩኝም። እና አንዳንዴ ሁላ ምን አስባለሁኝ፣ ምናልባትም ነፍሳችን ወደ ሰማይ ቤት ከሄደች በኋላ ልንጠየቅበት ሁላ እንችላለን። ይህን ሁሉ ነገር ሰጠሁሽ፣ ምን አደረግሽበት፣ ምን ሰራሽበት የመባል ነገር አለና ይሄ ኃይላችን አንደኛው በጣም የገረመኝ ነገርና ሁሉን ነገር ማድረግ እንደምንችል የተረዳሁበት ነው።
ወደ መቃብር ይዛችሁት አትሂዱ treasure ኣችሁን ይላል እና Die empty ነው የሚለው እንደውም ባዷችሁ ሙቱ ማለት የተሰጣችሁን ነገር ለዚች ዓለም አበርክታችሁ፣ ለትውልድ አበርክታችሁ እለፉ። ባዶ case ይሂድ። ለዚህ ነው ሬሳ የሚከብደው፣ ህልሙ ስላለ ነው ውስጥ ይባላል። ህልሙ ቢወጣ ቀላል ነው። እንደዚህ አይነት አባባል አለ እና ህልማችን ይዘን አንሙት፣ ሬሳችን እናቅልለው ማለት ነው። ባዷችን እንሙት ማለት release አድርገን እንሙት ነው። ስለዚህ let's die empty ይላል ፈረንጅ እና ባዷችን እንሙት ማለት የተሰጠንን ነገር አውጥተን እግዚአብሔርም ደስ ይለዋል። ለምን እንደፈጠረ ያውቃላ። ያን ይዘን ስንሄድ ያዝናል ብዬ አስባለሁ እኔ።
Class ኡን ስወስድ aha moment ኦቼ ምን ምን እልፍ አላፍ ናቸው። በጣም ብዙ ናቸው። Every class, every word በሙሉ aha moment ኦቼ ነበሩ። በጣም ነገሮችን የምትረዳበት መጠን፣ የእይታ ሁኔታ ከቀን ወደ ቀን እየተቀየረ፣ እኔ አውቀዋለሁ እረዳዋለሁ በምለው መንገድ የተረዳሁበትና በኋላ በሌላ መንገድ ደግሞ ሰው የሚያይበትን መንገድ ስታይ ሁሌ aha moment ኦች አሉኝ። በጣም ብዙ ብዙ ብዙ። እንዲሁ ከብዙ በጥቂቱ ለመጥቀስ ያክል ሰባት የህይወት ዘርፎችን የምንመዝንባቸው መንገዶች፣ እስቲ ሰባቱ የህይወት ዘርፎችን ዘርዝረን ከ10 mark እንስጣቸው ሲባል እኔ ለራሴ ዘርዝሬ ከ10 mark ስሰጣቸው ራሴን ያገኘሁበት aha moment ኤ ነው። በጣም ነው እንደዚህ ራሴን ፈትኘው አላቅም እና እሱ aha moment ኤ ነው። ሌላው ስድስቱ የአእምሮ መሳሪያዎችን የተማርኩባቸው ጊዜያቶች በቃ aha moment ኤ ነው እሱ። በጣም ነው የሚገርመው የሰው ልጅ እንዴት አድርጎ ራስን መረዳት፣ ራስን ማወቅ የሚባለውን ነገር ማወቅ ምን ላይ ደረጃ ላይ እንደደረሰ ያኔ ነው ያየሁት። ራስን ማወቅ እኛ ዝም ብለን በቃ ከዛም ከዚህም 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 እየለቃቀምን ነው የምናስበው የምናየው። ግን በትኩረት ነገሮች በ step by step ሲቀመጡ እንዴት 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 መሄድ እንዳለብን፣ እንዴት ማሰብ እንዳለብን፣ እንዴት መስራት እንዳለብን፣ እንዴት ግንዛቤያችንን ማሳደግ እንዳለብን ስንማር እሱ በጣም አንዱ ትልቁ aha moment ኤ ነው።
ሁለተኛው የቅንጣቷ ፍሬና የትልቁ ዛፍ ታሪክ። ብዙዎቻችን እዚህ class ላይ ስንጠየቅ አንድ ፍሬ ትዘራለች፣ ከዛ ትልቅ ዛፍ ዋርካ ሆና ትወጣለች እና ዛፉ የት ነው ሲባል ሁላችንም ስንመልስ የነበረው ፍሬዋ ውስጥ ነው የሚል ነገር ነበር አብዛኞቻችን ውስጥ የነበረው። እና ዛፉ ያው አለ፣ የተፈጠረ ነገር ነው፣ exist ያደረገ ነገር ነው። ግን ፍሬዋ ውስጥ ምንድን ነው ያለው? ዛፍ የመፍጠር ቀመር አለ። እና ይሄ እዚህ ጋር ሳወራ ያው የድብቁን አይምሮ ኃያልነትና የስበትን ኃይል ለመረዳት የተቀመጠ ነገር ነው። እና ያችን ፍሬ በዘራናት ጊዜ ውስጥ ያለውን የዛፍ የመፍጠር ቀመር መጠቀም ስትጀምር ከአፈር ውስጥ የሚያስፈልግትን ንጥረ ነገሮች ወደ ራሷ መሳብ ትችላለች። መሳብ፣ attraction። ያንን ተጠቅማ ደግሞ ወደ ምን ትቀየራለች? ወደ ችግኝነት። ችግኝ ከሆነች በኋላ ደግሞ ከላይ ከሰማይ የሚያስፈልጋትን የፀሐይ ብርሃንና ካርቦን ዳይኦክሳይድ አሁንም ምን ታደርጋለች? ትስባለች ወደ ራሷ። ምክንያቱም ማደግን፣ ትልቅ ዛፍ መቀየርን ስለምትፈልግ ማለት ነው። ከዛ በእንደዚህ አይነት ሁኔታ ወደ ትልቅ ዛፍነት ትቀየራለች። ትልቅ ዛፍ ይሆናል ማለት ነው። እና ይህንን ወደ ራሳችን ስናመጣው ህልማችንን በትልቁ አእምሯችን፣ በህልማችንን በጭንቅላታችን ስናስብ፣ በአእምሯችን ስናስብ፣ የምናሳካባትን መንገድም በተደጋጋሚ ስናስብ የህልማችንን ዘር በድብቁ አእምሯችን ውስጥ በእምነት እንዘራዋለን። ድብቁ አእምሯችንም ያንን ተቀብሎ ተንከባክቦ የሚያስፈልገውን ነገር በሙሉ እያደረገ ህልማችንን ያሳካልናል ማለት ነው። እና ያቺ ፍሬ የተፈጥሮ ህግጋት ስለገባት ዘሯን በእምነት መሬት ላይ ዘርታ የሚያስፈልጋትን ነገር እንደምታሳካ ትልቅ እምነት አላት። ታዲያ እኛ የሰው ልጆች፣ ከፍሬ የምንበልጥ ድንቅ የሰው ልጆች፣ አምላክ ህልማችንን የምናሳካበትን ነገር በሰዓቱ እንደሚሰጠን ለምን እንጠራጠራለን ይላል። እና በዚህ በጣም የተገነዘብኩት ነገር ህልማችንን ስንጠራጠር አምላካችንንም እየተጠራጠርን መሆኑን ነው የገባኝ። ምክንያቱም ሁላችንም አብዛኞቻችን እምነት አለን፣ አምላክ እንደሚያደርግልን እናምናለን። ግን እስከ ምን ያህል ነው? ህልማችን ላይ ሲመጣ ግን ያዝ ያደርገናል። እና ይህን የተረዳውበት መንገድ ትንሽ በጣም touch አድርጎኛል። እኔ አምላኬን እንደመጠራጠር፣ ስንት ነገር የፈጠረውን፣ ስንት ነገር መስራት የሚችለውን፣ በእኔ ውስጥ ስንት ነገር ያደረገውን አምላክ እንደ መጠራጠር ቆጠርኩት ይህንን ነገር ባነበብኩት ሰዓት ማለት ነው። እና የድብቁን አይምሮ ኃያልነትና አምላክ ያመንነው አምላክ ደግሞ የህልማችንን እንደሚያሳካልንም በዚህ አጋጣሚ አመንኩ ማለት ነው። እና ይሄ ሁለተኛው አሃ ያስባለኝ moment ነው።
አንዱ በጣም ትልቁ aha moment ኤ የ bamboo ታሪክ ነው። በአማርኛ ቀርከሃ የሚባለው። ስለ ቀርከሃ ከዛፉና ከውጤቱ በስተቀር ከዛ በፊት ስላለው ታሪኩ አላቅም ነበር። የመጀመሪያ ጊዜ ነው ሳቅ እና ያንን ባወቅኩና በተረዳው ጊዜ በጣም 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 ነበር የተደነቅኩት። እና የኛ real life ኣችንን፣ ህይወታችንን፣ ወደፊት የሚጠብቀንንም ሂደት በቀጥታ አመላክቶ ያሳየን ነገር ስለሆነ ለእኔ ትልቁ aha moment ኤ አንዱ ይሄ ነበረ።
Class ኡ ላይ ያሳካሁት ነገር ብዙ ነው። ባህሪዬን አስተካክያለሁ፣ ራሴን አውቄያለሁ። ብዙ ጊዜ አጥቻት የነበረውን ሸዊት መልሻታለሁ። በደንብ ጠንካራ ናት፣ ጎበዝ ናት እምላትን በመሀል አጥቻት ነበር የሆነ መንገድ ላይ እና እዚህ ጋር ስመጣ እንድጠነክር ነው ያደረገኝ class ኡ። Class ኡም በጣም ልዩ ነው፣ በጣም ማለት ነው። በስራም እዚህ ጋር መስራት አልችልም፣ ሌላ ቦታ ሄጄ ነው መስራት ያለብኝ፣ እዚያ አይሳካም ብዬ እኔ ሌላ ውሳኔ ውስጥ ወስኜ ነበር። ከሀገር ወጣለሁ፣ እንደዚህ እሰራለሁ፣ እዛ ነው እንጂ እዚህ ብዙ ነገር የለም ብዬ አስቤ ነበር። እዚህ እንደመጣሁኝ በሁለተኛው ሳምንት ነው እኔ ራሴን በጣም ሁሉም ነገር ማስተካከል አለብኝ ብዬና ስለ ሁሉም ነገር ሲገባኝ በደንብ እንትን ስረዳው ሳስብም ራሱ ያለው እጄ ላይ ነው፣ ብዙ ነገሮች ናቸው ያሉት እና እኔ ነበርኩኝ የተሳሳትኩ እንጂ የተሳሳተ ነገር ላይ አይደለም የነበርኩት። እና ወዲያው ወደ ህልሜ ማሳካት መጣሁኝ። ህልም ካስቀመጥኩኝም በኋላ ያለውን ነገር ምን ማድረግ አለብኝ ብዬ የማስባቸው ነገሮች ሁለተኛ እርምጃ ይሄን class ኡን ሳያልቅ ሌላ branch ሊኖረኝ ይገባል ብዬ ወስኜ በሁለተኛ ሳምንት ላይ እሱን አሳክቻለሁ።
አሁን ሶስት ነገሮች አሉ። ህልም ታስቀምጣለህ፣ የ paradigm shift እና የአሸናፊ ሰዎች ልማዶች እንጽፋለን በአረንጓዴ ወረቀት ላይ። መጀመሪያ ከዛ በፊት ቀይ ወረቀት ላይ negative thought ኦችን ሀሳቦችን ጽፈህ ታቃጥለው። ያ ማለት ከውስጥ ይወጣል ማለት ነው። By the way ይሄንን class ሳደርግ YouTube ላይ ምስክር የሰጡ ሰዎች አሁን ያሬድ የሚባል ልጅ ከኒውዮርክ የመጣ ልጅ 7 ዓመት አልተኛም አለ። 7 ዓመት አይደለም 2 ቀን ወይ አንድ ቀን ሳተኛ ሰው እንግዲህ እና 7 ዓመት ሳይተኛ እዚህ መጥቶ class ኡን ወስዶ ያገኘው relief ስሰማ እንዴ ሜሮን ከካንሰር የዳነችው ልጅ ማለት miracle ነው። Mind ኣችን ብዙ ነገር እንደሚሰራ እንትኑን tool ኡን ይዘን ገና አንጠቀምበትም። ስለዚህ እነዛ ነገሮች የበለጠ እኔን inspire አደረጉኝ።
የአሸናፊ ሰዎች ልማዶቼ በሌሊቱ ነው የምነሳው። 11 ሰዓት እነሳለሁ። የአካል ብቃት እንቅስቃሴ አደርጋለሁ። ቀኔንም በጥንቃቄ አቅዳለሁ። ስራዬን ቀድሜ ነው የምደርሰው። በጥንቃቄ ነው ባቀድኩት መሰረት ነው ውሎዬንም አደርገው። ከ3 ሰዓት በፊት እገባለሁ። ከቤተሰቦቼ ጋር ጥሩ ጊዜ አሳልፋለሁ። በዛ መንገድ ስለለመድኩት ጥሩ ህይወት እየመራው ነው።
የ paradigm ለውጥ እንዳልኩትም መጀመሪያ ላይ ወዲያው የተለወጥኩት አንድም በቃ የነበረኝም paradigm በጣም አልወደውም ነበረ። ብዙ ነገር ነው የለወጥኩት። እኔ ብዙ ነገር ነው ዴቭ ለእኔ ያደረገልኝ by the way በጣም ብዙ ነገር። እና መጀመሪያም እንዳልኩ ደስተኛ ያልሆነ ነገር ስለነበረኝ የራስን መገምገም የሚል chapter ላይ ደረስኩኝ ማለት ነው። እና ራስን መገምገም ለእኔ ህይወቴን በቃ በአንዴ እንደዚህ የቀየረው part ነው። እኔነቴን እንደዚህ የቀየረው part ነው፣ chapter ነው። እና ምንድነው ራስን መገምገም ላይ የተለያየ ዘርፍ አለው። ትምህርት ዘርፍ አለው፣ የስራ ዘርፍ አለው፣ የመዝናናት ዘርፍ አለው። እና በስርዓት ነው እኔ እያንዳንዷን ነገር ተንትኜ ስጽፋት የነበረው። ምን አይነት paradigm አለኝ ስዝናና፣ እምነቴ ላይ ምን አይነት paradigm አለኝ፣ ስራ ቦታዬ ላይ፣ የትምህርት ሁኔታዬ ላይ በደንብ በግልጽ ጻፍኩት ማለት ነው። እና ጽፌው ዘርዝሬ ጽፌ ጽፌ ጽፌው ከዛ ግን መፍትሄ አልፈጠርኩለትም፣ ተኛሁኝ ማለት ነው።
ተኝቼ እንቅልፍ ሊወስደኝ አልቻለም። የሆነ ነገር ውስጤ ይብላላ ነበረ። የሆነ ያልወጣ ነገር እንዳለ ታወቀኝና ብንን ብዬ ተነሳሁ። 6 ሰዓት ላይ ነው ትዝ ይለኛል። ከዛ ተነስቼ እንደገና ምንድን ነው የምፈልገው? ምንድን ነው የሚያስደስተኝ? ምንስ ነው እንደዚህ ደስታዬን እያሳጣኝ ያለው? ለምንድን ነው ሁሌ ማኮርፈው? ለምንድን ነው ቤት ስገባ ደስተኛ ፊት ይዤ ማልገባው ብዬ ሳስብ ሳስብ እምነቴ ላይ stuck አረኩኝ። እምነቴ ላይ የሆነ የጎደለ ነገር ነበረ። እንዲህ አልነበርኩም። ሰዎች የሚያውቁኝ በሱሪ እንደዚህ ሂጃብ ባለማድረግ ብሎም ደግሞ በስነ ምግባሬ ከእምነቴ ጋር የምገናኝ አይነት ሴት አልነበርኩኝም እና የዛኔ በቃ በጣም ደነገጥኩኝ። እፈልገዋለሁ፣ ከዚህ በፊት ላረገው እፈልገዋለሁ፣ ግን ማድረግ አልቻልኩም። ለምን እንዳልቻልኩ አላቅም። ለምን እስካሁንም እንዳልወሰንኩ አላቅም። እና እዛ ላይ ስደርስ አልቻልኩም በቃ ራሴን መቆጣጠር። እንዳለ ጻፍኩት። በጣም እያለቀስኩ ነበር የጻፍኩት፣ ትዝ ይለኛል። ብዙ ያጣሁት ነገር አለ። ሰው ማለት አላህ የሚባለውን ነገር ህግጋቶችን ያን ያህልም አላቅም ነበር እና ዝም ብለህ መኖር ለአንዳንድ ሰው ያው ምንም ላይመስለው ይችላል፣ ግን እንደየሰው personality ይለያል። ለእኔ ያን ደስታ አይሰጠኝም ነበረ። ዝም ብሎ መኖር፣ ምንም ሳያውቁ፣ ከአምላክ ጋር ሳይገናኙ፣ የእሱን ህግጋት ሳይጠብቁ ዝም ብሎ መኖር እና የዛኔ በጣም ደነገጥኩኝ። የምፈልገውን ነገር ጻፍኩ፣ ወሰንኩኝ። ከዛ እንደውም ከውሳኔ ላለመውጣት፣ ወደ ኋላ ላለመመለስ በጣም ማከብራት አክስት አለችኝ። ወዲያው text አረኩላት። ከዚህ በኋላ እንዲህ እንዲህ አደርጋለሁኝ፣ ወስኛለሁ የሚል ነገር። እና እኔ ትልቁ ደስታ ያጣሁበት ነገር ያ ነገር ነበረ። አንደኛው በጣም ዋናው ነገር ከራስ መጣላት፣ ከአምላክ መጣላት ከባድ ነው በጣም። ያንን አደረግኩኝ ማለት ነው። እና በጣም የሚገርመኝ ነገር፣ እዚህ ጋር በጣም የሚገርመኝ ነገር ዳዊት ስለ እስልምና የሚያውቀው ነገር የለም። እኔም የዳዊት ሃይማኖት ምን እንደሆነ አላውቅም። አይደለም እኔ ሌሎቻችንም ዳዊት ምን ይሁን እምነቱ ምን ይሁን አናውቅም። አስተምሮኝ አይደለም፣ ስለ እስልምና ዘርዝሮ እስልምና እንዲህ እንዲህ ያዛል፣ እንዲህ እንዲህ አድርጊ ምናምን ብሎኝ አይደለም። ስለ እምነት አስተምሮም አያውቅም፣ ተነስቶም አያውቅም። እዚህ ቤት ውስጥ ግን ራሴን እንዳይ፣ ወደ ውስጤ ራሴን እንዳይ፣ እምነቴን እንድፈትሽ አድርጎ ወደ እምነቴ ነው የሚመለሰኝ። በጣም ነው የሚገርመኝ። እኔ አይደለም እኔ ቤተሰቦቼ የሚያውቁኝ ሰዎች በጣም ነው የሚገርማቸው። እኔ ትዝ ይለኛል ለቤት እንደዛ ስል እንዴት እሱ ሊለውጥሽ ቻለ? ሙስሊም ነው ነው ያሉኝ። አይደለም እና ምን እያለ ነው እንዲህ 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 በጣም ገረማቸው። እና ሁሉንም ሰው እንደየችግሩ ውስጡን እንዲፈትሽና መፍትሄ እንዲፈጥር ነው የሚያደርገው። እና እኔን ወደ እምነቴ ነው የመለሰኝ። በጣም ደስታ ሳጣበት የነበረውን ነገር እና ወደ እምነት መመለሱ ጥቅሙ ምንድን ነው? ሌላዎችን ማልፈልጋቸውን paradigm ኦች እያሳመረልኝ መጣ። ወደምፈልገው ነገር ምንድን ነው? አመስጋኝ አልነበርኩም። ምስጋና የሚባል ነገር አያውቀኝም። ካመሰገንኩም የሆነ ነገር እስካገኝ እጠብቃለሁኝ። እና እንደውም ትዝ ይለኛል ሀና ጓደኛዬ እንደዚህ አብረን እየሄድን ምናምን እሷ ስትቀመጥም ስትነሳም ተመስገን ተመስገን ትላለች እና ምን አገኘሽ ነው ምላት ሁሌ። እንዴ ለማመስገን ማግኘት ይጠበቅብናል እንዴ? ሁሌ ማመስገን አለብን ነው የምትለው። እና እኔ ያ ነገር አይገባኝም ነበረ ይህን መጽሐፍ አግኝቼ እስከማነብና ይህን class እስክጀምር ድረስ። ትዝ ይለኛል የምስጋና ገጽ ላይ 7 ነጥቦች አስቀምጧል። እኔ 7 መሙላት አቃተኝ የመጀመሪያ ሰሞን ላይ ማለት ነው። እና ራሴን እየታዘብኩት ሄድኩኝ። ይሄን ያህል ማመስገን እንዴት ሊከብደኝ ቻለ የሚል ነገር ውስጥ የመጣ። ከዛ አመስጋኝ ሆንኩኝ። ጠዋት ስነሳ በምስጋና ነው ቀን የምጀምረው። ሰላት እሰግዳለሁ፣ ዱዓ አረጋለሁኝ። በጣም ደስ ብሎኝ ነው ጠዋት የምጀምረው። በመንቃቴ፣ በትንፋሽ በመንቃቴ በጣም ደስተኛ ነኝ። እጄ እግሬ መንቀሳቀስ በመቻሉ፣ ሌሎች ሰዎች ብር አውጥተው ሊገዟቸው የማይችሏቸው ውድ ነገሮች እኔ ጋር በመኖራቸው፣ ጤና፣ በጣም ሌሎች ብዙ ነገሮች ብንፈትሽ እያንዳንዷ ነገር ማመስገኛችን ነች። ያ ነገር ጠዋቴን ያሳምርልኛል። ጠዋት ተነስቼ ፀሐይዋን ሳያት በጣም በምስጋናና በደስታ ነው። አይኔን ሁላ አትይዘኝም። ደስ እያለኝ ነው ማያት። ስራ ቦታዬ ስሄድ በጣም እያበድኩ ደስ ብሎኝ ነው የሚሄደው። ምክንያቱም ምስጋና ገባኝ። ሁሉ ነገር እንዳለኝ ገባኝ። ሁሉም ነገር እንደተሰጠኝ ገባኝ። ችግርን ሳስብ የነበረው የፈጠርኳትም እኔ ነኝ። ችግሮቹን የፈጠርኩት እኔ ነኝ። መፍትሄ አልነበረም የምፈጥር የነበረው። እና ለእኔ ምስጋና በጣም በጣም ደስታዬን የመለሰልኝ ነገር ነው። ያለኝን ነገር መቁጠር ጀመርኩ። መንገድ ላይ መሄድ ስጀምር የማያቸው ነገሮች ሁላ የሚያስመሰግኑ ናቸው እና አንደኛው paradigm ኤ ምስጋና፣ አመስጋኝ መሆን ጀመርኩኝ።
የድሮ paradigm ኤ ቶሎ የምቆጣ መሰለኝ። የምቆጣ ሳል ብዙ አጠራቅሜ የሆነ ሰዓት የማያስችለኝ እና በስራም በሌላ መንገድም የሆነ ነገር እንዳይሆን አንዳንዴ ብዬ ቶሎ ጓ የምል ነገር ነበርኩኝ። አሁን እዚህ ጋር ከመጣሁኝ በኋላ ግን ደስ የሚል ጸባይ ነው ያለኝ ብዬ አስባለሁ። ሰው ቢሰድበኝ የሆነ ነገርም ቢያደርገኝ ቀጣይ ነው እንጂ ሌላ ነገር የለኝም፣ አልመልስለትም። እሱን መልሼ እንደዛ ነበር በስራ በብዙ መንገዶችን እናም ለማስረዳት ሞክር ነበረ። እሱ አላደረገውም አሁን።
ሌላው ደግሞ ምንድነው አዋዋሌን አሳመርኩኝ። አዋዋሌ ማለት ዝም ብዬ ነው የምውለው። ሰዓት በማይረባ ነገር አቃጥላለሁ። ከጠራኝ ጋር ሄዳለሁ፣ ከጓደኞቼ ጋር ምን እንደምንሰራ አይታወቅም። ዝም ብሎ ውሎ የለም። አሁን ግን ጠዋት ስነሳ green sheet ከጻፍኩ በኋላ ሁሌም የቀን ውሎዬን ጽፋለሁኝ። በዛ ተመርኩዤ ነው የምውለው። ያለበለዛ ከራሴ ጋር ጸብ ውስጥ ስለምገባ ያን ጸብ ስለማልፈልገው ስለማቀው በዛች በጻፍኳት ቀን ነው ውሎ የምጀምረው። ሌላው ደግሞ አይምሮዬን መመገብ ጀመርኩኝ። ብዙ ጊዜ እኛ ሰዎች የምንጠነቀቀው ለምንበላው ምግብ ነው። ውስጣችን ሰውነታችን ውስጥ ለሚገባው ጨጓራችንን ይሄን ያመናል፣ ይሄን አንበላም፣ ይሄ ኩላሊታችንን ያሳምመናል፣ ይሄን እያልን ነው የምንመርጠው። ለአይምሯችን ግን አንጠነቀቅም። አይምሮ ደግሞ ሰውነታችን የምናችን ውጤት ነው፣ የአይምሯችን ውጤት ነው። ዋናው መመገብ ያለብን ከሁሉም ቀድመን ምናችንን ነው፣ አይምሯችንን ነው የሚል ነገር ገባኝ። ምክንያቱም ጨጓራ ምግብ ሲያጣ ምን ይሆናል? መርጨት ይጀምራል፣ አሲድ አይደለም። አይምሮም ምግብ ሲያጣ መጥፎ ሀሳቦች፣ ጭቅጭቆች፣ ማይረቡ ነገሮችን መርጨት ይጀምራል። የአይምሮ ምግብ ደግሞ ምንድን ነው? ጥሩ ጥሩ ነገሮች፣ ጥሩ ጥሩ መጽሐፎች፣ መጽሐፍ ስናነብ አንመርጥም። ያን መምረጥ ጀመርኩኝ።
ያው በሙያ ሰዓሊና ቀራጺ ነኝ ብያለሁ። Photographer። የዛሬ 18 ዓመት የሰራኋት አንድ ስዕል ነበረች እና ለሱ ስዕል ግጥም ጽፌለት የዛሬ 6 ዓመት አስቀምጨው ነበረ። ነገ እሰራዋለሁ፣ ነገ ይሄ ነገ process ነገ አደርገዋለሁ። እንደገና ደግሞ አልችልም ማለት ነው፣ ገና ነኝ እኔ ገጣሚ አይደለሁም የሚል ስሜት ይፈጥሩ። ግን እዚህ ስመጣ full potential እችላለሁ የሚል ስሜት፣ መጀመሪያ አልችልም የሚባል ነገር የለም። ስትችል challenge ኦች ይመጣሉ፣ ግን challenge ኦቹ እንድታልፍ መንፈስ ጥንካሬ ይሰጣልና ውስጥህን እንድታምነው፣ ራስህን እንድታምነው፣ ራስህን እንድታጠናክር ያደርጋልና ያንን ያየሁበት so ግጥሙን ጽፌ ፖስተሩን አሳተምኩት። በዛም ኤግዚቢሽን ከፈተፉና amazing የሚገርም respond ያገኘሁት ከሚዲያ ከሰዎች እና ብዙ ነገር እንደምሰራ ውስጤ አሁን confident ነው እና ብዙ ነገሮችን የመስራት አቅሙና ችሎታ እንዳለኝ ገባኝ ማለት ነው።
በጣም በቃ ልቤን ደስ ያስባለኝ ነገር ይሄ ነው። በቃ ይሄ ነው ህልሜ። አመርታለሁ፣ ሰሊጥ አመርታለሁ፣ ኤክስፖርት አደርጋለሁኝ የሚል ነገር መጣ አይምሮዬ ውስጥ እና በጣም ደስ አለኝ። ግን የሚገርመው ነገር ይሄንን ሀሳብ ሳስቀምጥ የኔ ሀሳብ ብቻ ይመስለኝ ነበር። አሁን እኔ እንደዚህ ወጥቼ ባወራ እኮ ሰዎች ሊስቁብኝ ይችላሉ። ምክንያቱም አብዛኛው ሰው እንዳልኩ ድርጅት ከፍቼ እንደዚህ ሆኜ real estate ምናምን ይላል እና እንደዚህ ገበሬ መሆን ፈልጋለሁ ምናምን የሚል ሰው ይኖራል ብዬ አላሰብኩም።
ይሄ ህልሜ ድሮ ጀምሮ ከውስጤ የነበረ ነው። እየሰራሁበት ያለበትም እስካሁን ድረስ በሱ ሙያዬ ነው እና እኔ ድሮ እንደ አጋጣሚም እንደድልም በለው ህልሜን አግኝቼዋለሁ ድሮ።
ዳዊት ድሪምስ በጣም አመሰግናለሁ። በጣም ማለት ነው። እኔ ሁሉም ነገሬን እንዳገኝ ራሴን እንዳገኝ ነው የረዳኝ። ጥያቄዎቼን ነው የመለሰው። ብዙ ነገሮችን ነው የቀየርኩት። እኔ ስቀየር አካባቢ ያለው ነገር ብዙ ነገር ነው የሚቀየረው። ከዳዊት ድሪምስ ቀጥሎም የድሪምስ family ሁሉም አብርሽ፣ ሚኪ፣ ራህዋ፣ ቢኒ ይሄ ሁሉ እና የስጦታ batch ሁሉም ጋር ያለው ነገር እኔ
ቃላቶች የሉኝም እሱን ለመግለጽ። ረጅም ጤና እድሜ ይስጠው፣ በረከት ይስጠው፣ ቤተሰቡ ውስጥ ህይወቱ ውስጥ በቃ ደስታና በረከትን ያድልለት። እንደዚሁ ለእኛ እንደበራ ለሌሎቹ የሚብራ፣ የእሱን ብርሃን ለእኛም ያጋባልን እና ዳዊትን በጣም ነው የማመሰግነው።